تعالي، هذه من هو جبتي لي؟
افرم.
افرم؟
اي افرم.
Okay، وش هو؟
لعوب.
طيب شكرا مامي، يعطيك العافية. أنا قاعدة أسوي فيديو عشان أنشره يوتيوب. تزودها. Okay، ይሄ ለወንድሜ ነው የገዛችለት ለልጆቿ። ኤፍሬም የሚባል ወንድም አለኝ እና ቁመቱ ምናምን ከልጆቹ እኩል ናቸው። ያው በፎቶ ቤተሰቦቼን ስለማሳያት ለልጆቿ ገዛችላቸው፣ ለወንድሜም ገዛችለት ማለት ነው። እና ለኤፍሬም ነው ብላ ሰጠችኝ ማለት ነው። እግዚአብሔር ይስጣት።
تعال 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 تعال.
ሁላችሁም እንደዚች የተባረከች የተቀደሰች እንደዚህ ኩሽና ላይ ቁጭ ብዬ ምግብ እየሰራውኝ ነው። ፍጡር ጾመኛ ናቸው እና አምታ ስትሰጠኝ ምንድን ነው አልኳት። ጫማ አለችኝ። ለማን ነው ስላት ለወንድምሽ አለችኝ። እንደዚህ አይነት ማዳም ትስጣችሁ፣ እንደዚች አይነት ማዳም ትስጣችሁ ሁላችሁም በእውነት የልባችሁ ማሻት አስ በጣም ነው ደስ ያለኝ። Wow wow wow! ስማውድ مستانسة داليا.
شوفي سوي لما هذا تشربين منها.
هذه طلبية ولا طلبية.
طلبية. شيل شك.
جلشك ما شاء الله ما شاء الله، حلو صح؟ خفيف.
لما شوفي شوفي لما يعني تشربين فيه
والله شكلي أنا أخذه أشحاد أخوي. عجبني أنه لجنة.
وهذا تترشين فيه بايدا
እና ይሄ ይመስላል። ያው ጫማ ነው፣ ጫማ ነው ጓደኞቼ። ሁላችሁም እንደዚች አይነት ማዳም ትስጣችሁ። እንደዚህ ስራ እየሰራችሁ surprise የምታደርጋችሁ ድንገት ሳታስቡ ሳትነግራችሁ ምን ሳትላችሁ። Thank you madam، شكرا، يعطيك العافية። ረጅም እድሜን ጸጋ ያድላት ይስጣት። ይሄ ይመስላል። ልጆች የተረፋቸውን ምግብ እንደዚህ ስለምንደፋ ከምንደፋ እግዚአብሔርም የሚወደው ውሃ ይዤ እየወጣሁኝ ነው። እራት ልሰጠው ነው ማለት ነው። ነገር ብናደርግ ለተራበ መድረስ ማለት በጣም ትልቅ ነገር ነው እና ተመልከቱኝ። እኔም የሰውን አይቼ ውጪዎች እንደዚህ ሲያደርጉ አይቼ ነው እኔም ያደረግኩት። እኔ ደግሞ ለእናንተ ላስተምራችሁ ብዬ ነው የምቀርጽላችሁ። ይሄ ቪዲዮ ሆኖ ሳይሆን ግን በጣም ነው የምትደሰቱት በእውነት ተመልከቱኝ። ይሄ የምታዩት ይሄ አሁን ዶሮ ነው። ሰው አንዱን ዶሮ እንትን ቆራርጬዋለሁ ማለት ነው። ሰው የዶሮ ደግሞ ልጫጭ ይኸውና ይታያቸዋል። ይሄ የዶሮ ልጫጭ ነው። ይሄ አሁን እኛ ይሄ ምንድን ነው የምናደርገው? ዝባላ ነው አይደል የምንጥለው? ያ ዝባላ ከምንጥል ፌስታል እናመጣና የዶሮውን ልጫጭ ማለት ነው እዚህ ላይ እናደርገዋለን። ከዛ ምን ነው ውሃ እየሞላሁት ነው። አሁን ወዴት ነው ይዤ የምሄደው? አሁን ይዤው ከቤት እየወጣሁኝ ነው። የዶሮውን ልጣጭና አንድ ባሊ ውሃ ነው። ከግቢ ውጭ ነው መውጣው። ብቻ ተከታተሉ። ለእናንተም ጥሩ ትምህርት ይሆናል ብዬ ስላሰብኩት ነው። አሁን እዩ ምን እንደማደርግ። ውጭ እየወጣሁኝ ነው ከግቢ ማለት ነው። አሁን አጠገቤ ይሄ ሁልጊዜ የማስቀምጥበት ነው። እዚህ ጋር ደግሞ ጄሪ ብዬ የምጠራው ዮሴፍን እንደማረገው ከቤታችን ወጣና ይሄ ውሃ ነው አይደል? እንደዚህ ሞላለታለሁ ማለት ነው። በቃ ይሄንን የዶሮ ልጣጭ ይበላል፣ በቃ ይጠግባል ማለት ነው። ከዛ ያው ውሃውን ይጠጣል። የተረፈ ራት ሰርቼ የተረፈኝን ምግብ በቃ ምን ልበላችሁ፣ እንደዚህ ስጋ ከትፌ የተረፈውን አጥንት ምናምን አንድ አልወረውረውም ብታዩ፣ እንደዚህ በፌስታል እያመጣውኝ እሰጠዋለሁ። እና በቃ ከዚህ ጋር አፈሩ ጋር አይላቀቅም ብታዩ።
ይህ ውሃው ጠምቶታል። አያስደስትም እንደዚህ ስታደርጉ? እናንተም ደግሞ ዝባላ ዝባላ በሄዳችሁበት ውሻ ቢጠፋ ድመት አይጠፋም እና የትኛውን ቦታ ምን ታረጋላችሁ መሰላችሁ? ይዛችሁት ቆሻሻውን አጠገብ በፌስታል አርጉት። እንደዚህ ውሻ ቢጠፋ ድመት አይጠፋም እና እንደዚህ አርጉላቸው እላችኋለሁ። ይሄ የኛ ቤት ነው፣ ግን ሀራም ነው። አሁን ወደ ግቢ ላስገባ ብል አይሰጡኝም። ከዚህ በፊት አንድ ትንሽዬ ሕፃን አግኝቼ ብታዩ ሜዳ ላይ አስገብቼው ሰውየው አባረረው። ሀራም ነው አለኝና አባረረው። ብታዩ ገና ሲያየኝ ነው እየሮጠ የሚመጣው። ገና ጄሪ ደግሞ ላለው እኛ ቤት ኢትዮጵያ ጄሪ የሚባል ውሻ አለን። አያችሁ ውሃው እንዴት እንደጠማው የእውነት ጄሪ እናት ናት ደግሞ ስታሳዝን። የኔ እናት የኔ እኮ አመሰግንሻለሁ እያለኝ ነው። ጎመን ያ በላ ጠጣ ወደሚሄድበት ሆኖ ሳይሆን የምቀርጽላችሁ ብዙዎቻችን እኔም ከዚህ በፊት የተሸወድኩት ነገር ስላለ ነው። ምግብ የተረፋቸውን እንደዚህ የዶሮ የጥንት ስጋ ምናምን ዝባላ ነው የምጥለው ቆሻሻ ውስጥ። የሆነ ቪዲዮ አይቼ ነው እኔም እንደዚህ ሳደርግ አየሁት። የሆነ ቀን ሲበላ በካሜራ በጣም ነው የተደሰትኩት። እዛ ሁልጊዜ እንደዛ ማድረግ ጀመርኩ ማለት ነው። እናንተም እንደዛ አድርጉ እሺ። ሰላም እንደምን አላችሁ ውዶቼ? እግዚአብሔር ይመስገን። ዛሬ ለጄሪ ስጋ ውሃ ይዤ እየወጣሁኝ ነው። እራት ልሰጠው ነው ማለት ነው። እራት ተበልቶ የተረፋቸው ነው እና ተመልከቱ። ጄሪ ማን ነው ካላችሁኝ ደግሞ አንድ ምንም የማላውቀው ውሻ ነው። አራት ልጆች አላቸው። ጄሪ ጄሪ፣ oh my God፣ ሳህኑ የት ሄደ? ውሃ ማሰጥበት መጣ ጄሪ። እንግዲህ እንደምታዩት ጄሪ ማለት ይኸውና ይኸውና እየመጣ ነው። ይታያቸዋል። አራት ልጆች አሉት። ጄሪ ማለት ይኸውና እንደምታዩት መጣ መጣ መጣ። እንግዲህ ዛሬ የማበላው ስጋ ነው ለጄሪ። ያው እንደምታዩት ያው ስጋ ነው ያረኩለት። እዛ ጋም አራት ልጆች አሉት። ያ ደግሞ ውሃ ነው። ሁልጊዜ እንደዚህ ከራት የተረፈን ምግብ አመጣለታለሁ። ውሃ ተው ጄሪ እና አባቴ ባበላሁት እጄ ተነከስኩ። እና እዛች ጋር እንትን አለ፣ ሆስፒታል አለ። ሆስፒታሉ ስር ነው የሚኖረው ከልጆቹ ጋር ማለት ነው። እኔ ደግሞ በቃ የተረፈ ደግሞ fresh ስጋ ነው ዛሬ ነው የታረደው በጉ ራሱ። አርፈ ብላ፣ አለበለዚያው አቃብ ምንም አላመጣልም። እና ይሄን ይመስላል ማለት ነው ጓደኞቼ። እናንተም እንደዚህ የተረፋችሁን ምግብ anytime زبالة፣ አሁን እኛ እንደዚህ ነው ቆሻሻ መጣያ ውስጥ ምንጥለው። እዚህ ጋር እንደምታዩት ቆሻሻ መጣያ ነው። እዛ ውስጥ አላስገባውም። በሱፍራ በፌስታል ነገር በወረቀት ነገር አደርግና ያንን የተረፋቸውን የዶሮ አጥንት የሚሆን የስጋ ምንም መኮሮኒ የሚሆን ሩዝ እያመጣው እንደዚህ አደርግለታለሁ ማለት ነው። እሱ ባይበላ ድመት አለ፣ ብዙ እንስሳቶች አሉ። ቆሻሻ ውስጥ ከምንጥለው እንደዚህ ብንሰጣቸው ጥሩ ነው ማለት ነው። ጄሪ ጄሪ ማለት በጣም የምወደው ሳውዲ አረቢያ ሀራም ነው ውሻ ማለት ነው። እኔ ስሙ ጄሪ ብየዋለሁ። እና እዚህ ቤት ከ7 አመት ቆይታ በኋላ አሁን ሰውዬ በስራ ምክንያት ለ6 ወር የሆነ ሀገር ሊሄድ ነው። ጄሪን የምመግበው ማለት ነው።
ዛሬ በኋላ በቃ ላየውም በህይወቴ ዝን ብያለሁ። ብታይ ሆድ ብሶኛል። እግዚአብሔርን ምን አለ እንደዚህ መናገር አውቆ ማለት ነው ብነግረው በቃ የሆነ ከዚህ በኋላ እንደማል ብታይ እንደዚህ በቃ ትዝ የሚለኝ ምንድን ነው ታውቃላችሁ? የተረፋቸውን ምግብ እንደዚህ በሱፍራ እያደረግኩኝ በውሃ ጋር ሙሉ ሙሉ ሰጠዋለሁ። እራት የሚሆን ቁርስ ትዝ የሚለኝ በቃ ይሄ ነው ከምንም በላይ ማለት ነው። እና እኔ አሁን እንደነገርኳችሁ ሰዎቹ ለ6 ወር ሌላ ሀገር ሊሄዱ ስለሆነ እኔም ከነሱ ጋር ነው የሚሄደው እና እኔም በቅርብ ኢትዮጵያ ሄዳለሁ። ያው አልመለስም። አሁን እዚህ አካባቢ መኖሪያ ቤት ራሱ የለም። የሚገርማችሁ ነገር ይሄ የምታዩት ሆስፒታል ነው። እዛ ጋር ትምህርት ቤት አለ። እዚህ ጋር ደግሞ የሆኑ ፍርድ ቤቶች ምናምን ያሉት። እዛ ጋር የምታዩት የትልቁ መስጊድ ነው። የኛ ቤት ደግሞ ይሄ ነው። ምንም መኖሪያ ቤት የለም በአካባቢው። የት እንደሚሄድ ራሱ አላቅም። አሁን ሲርበው ማለት ነው። እግዚአብሔርን ጄሪ ጄሪ ጀሪ እውነት ሊሄድ ነው። እኔ በቃ ከዚህ በኋላ አላይክም በህይወቴ። በጣም ነው የምትናፍቀኝ ጄሪ። በነገራችን ላይ ቤተሰቦቼ ቤት ቀይ ውሻ አለን። ጄሪ ነው ስሙ። ግን በጣም ኃይለኛ ነው የኢትዮጵያው ማለት ነው። በጣም ነው የምፈራው ብታዩ፣ በጣም ኃይለኛ ነው። በስማም ነብር በሉት። ይሄ ግን እኔ በቃ ለምጄዋለሁ ብታዩ። ገና ጄሪ ብዬ ስጠራው ነው እዛ ነው የሚተኛው ሆስፒታሉ ጋር እየሮጠ ነው ብታዩ የሚመጣው። ጄሪ ጄሪ ለአንዴና ለመጨረሻ ጊዜ ይመስላል። ቻው።
صور مع اخوه.